የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ብቻዋን ጸንታ መቆም ትችላለች አሉ። ይህንን ያሉት አሜሪካ የጦር መሳሪያ ለእስራኤል የመላኩን ጉዳይ አጤነዋለሁ ስትል ነው። ሰላም ቤተሰቦች፣ ይህ ሀብቲዩብ ነው። ለቻናላችን አዲስ ቤተሰቦች ካላችሁ የ subscribe button ኑን በመንካት በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያድርጉም። እንደዚሁም like በማድረግ ይህ ቪዲዮ ለብዙዎች እንዲደርስ ያድርጉ እያልን ወደ ዕለቱ እስራኤልን ወደ ተመለከተው መረጃ አለፍን። አሜሪካ ይህንን አቋሟን ለመውሰድ የተገደደችው ናታንያሁ በጋዛ ራፋ አዲስ ወታደራዊ ዘመቻ እንዳይከፍቱ ከባይደን ጋር የተላለፈላቸው መልእክት ችላ በማለታቸው ነው። ብቻችንን መቆም ካለብን ያን እናደርጋለን፣ አስፈላጊ ከሆነ በጨበጣም ቢሆን እንዋጋለን ሲሉ የተናገሩት ናታንያሁ ናቸው። ባይደን በበኩላቸው ራፋ ላይ እስራኤል ወረራ ከፈጸመች የተወሰኑ የጦር መሳሪያዎችን መላክ እናቆማለን ሲሉ ከርመዋል። አሜሪካም በሰላማዊ ዜጎች ላይ እየደረሰ ያለው እልቂት ተከትሎ የተወሰኑ ቦምቦችን ወደ እስራኤል መላኬን አቁሜያለሁ ስትል ነበር። ናታንያሁ ሐሙስ ዕለት ባደረጉት ንግግር እስራኤል የተመሰረተችበትን 1948 ዓመተ ምህረት አንስተው አሁን ገጠመን ካሉት ነገር ጋር አገናኝተውታል። የዛሬ 76 ዓመት ነፃ ለመውጣት ስንዋጋ ብቻችንን ነበርን። ጦር መሳሪያም አልነበረንም፣ ማዕቀብም ተጥሎብን ነበር። ነገር ግን በታላቅ ጀብድና ጥንካሬ ድል አድርገን ዛሬ ቆመናል ሲሉም ተናግረዋልም። የእስራኤል መከላከያ ሚኒስትርም እንዲህ ብለዋል። ለወዳጅ ለጠላት መናገር የምንሻው እስራኤል ማንንም ማንም እንደማያንበረከካት ነው። ግባችንን ከመምታታችን የሚያስቆመን አንዳችም አካልም ሆነ ኃይል የለም ሲሉ ተደምጠዋልም። የተባበሩት መንግስታት እንደሚለው በራፋ ጥቃት በመክፈት ብቻ ከሰኞ ወዲህ ወደ 80 ሺህ የሚጠጉ ሰዎች በእስራኤል ሳቢያ አካባቢውን ለቀው ወጥተዋል ብሏልም። የተባበሩት መንግስታት በራፋ ጥቃት ከተሰነዘረ ከፍተኛ ሰብአዊ ቀውስ እንደሚፈጠር ቀድሞ ሲያክል ነበር። ምግብና ነዳጅ እጥረት መከሰት መጀመሩንና ከተማ ውስጥ ተጠልለው የሚገኙ ከ1 ሚሊዮን በላይ የሚሆኑ ፍልስጤማውያን መፈናቀላቸውን የተባበሩት መንግስታት ባወጣው ሪፖርት ገልጿል። የእስራኤል ወታደሮች ራፋህንና ግብፅን የሚያገናኘው መስመር ሙሉ በሙሉ ቆርጠውታልም። የተባበሩት መንግስታት ይህ መስመር በያዘው ለሰራተኞች፣ ለእርዳታ አቅርቦትና ሌሎች ነገሮች የሚውል መስመር ነው። እስራኤል እንደምትለው በራፋህ የሐማስ ርዝራዥ ስለሚገኝ እሱን የማጽዳት ስራ ላይ ነኝ ብላለችም። ባይደን ከትናንት በስቲያ ረቡዕ ለሲኤንኤን ቴሌቪዥን እንደተናገሩት አሜሪካ ሰራሽ ቦምቦች በጋዛ ሰላማዊ ዜጎችን ለመግደል አገልግሎት ላይ አይውሉም ሲሉ ተናግረዋልም። እስራኤል ወደ ራፋ ወረራ ከፈጸመች ግን እነዚህ ቦምቦች በምንም ተአምር ወደ እስራኤል አይገቡም ሲሉ ነው የዛቱትም። ይህ በእንዲህ እንዳለ ሐማስ እንደዚሁም እስራኤል እያደረጉት ያለው ድርድር ጫፍ ሳይደርስ መቋረጡ ተሰምቷልም። የእስራኤልና የሐማስ ተደራዳሪዎች ትናንት ከካይሮ ለቀው መውጣታቸው ተሰምቷልም። በጋዛ ላለፉት 7 ወራት እስራኤል በፈጸመችው ወረራ ብቻ ከ34 ሺህ በላይ ፍልስጤማውያን ተገድለዋልም። ከነዚህ የሚበዙት ደግሞ ህጻናትና ሴቶች መሆናቸውን በሐማስ የሚመራው የጤና ሚኒስቴር በተደጋጋሚ ሲዘግብ ከርሟል። እስራኤል በሐማስ ላይ ወታደራዊ እርምጃ ከጀመረች ወዲህ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና መጠበቂያ ተቋማት መጎዳታቸው በሪፖርቱ ተጠቃሏል። በዋና ዋና የውሃ ማከማቻ ላይ የደረሰው ጉዳት ጥገና በእጅጉ የሚያስፈልገው እንደሆነ ነው ሪፖርት የሆነው። የንጹህ ውሃ እጦትና ያልተጣራ የፈሳሽ ቆሻሻ በጤና ላይ ከፍተኛ ስጋት መደቀኑን የጋዛ ሪፖርት ያመለክታል። ሐማስ የሲቪል መሰረተ ልማቶች ለሽብር ተግባራት እየተጠቀመ ነው ሲሉ የእስራኤል መከላከያ ሚኒስትርም በዚሁ ያክላሉ። ወሳኝ መሰረተ ልማቶች ለወታደራዊ ጥቅም እስካልዋሉ ድረስ በጦርነት ሕግ የመጠበቅ ግዴታ የእስራኤል ጦር እንዳለበትም አክለው ተናግረዋል። የንጹህ ውሃ ውስን በሆነባቸው በግዛቱ የመጠጥ ውሃ በአብዛኛው የሚቀርበው ከጉድጓዶችና ጨዋማ ውሃዎች እንደሆነ ሪፖርት ተደርጓል። መስከረም 26 ሐማስ ጥቃት ካደረሰ በኋላ እስራኤል በጋዛ የአጸፋ ምላሽ መስጠት ከጀመረች ጊዜ አንስቶ ከውሃ መሰረተ ልማት ውስጥ ከግማሽ በላይ የሚሆኑት መጎዳታቸውን አሊያም መፍረሳቸው ነው የተሰማው። በተጨማሪም ከስድስቱ የፈሳሽ ውሃ ማጠራቀሚያ አራቱ መጎዳታቸው ተሰምቷል። ሁለቱ ግን በነዳጅ እጥረት ወይም ደግሞ በሌላ አቅርቦት ምክንያት ተዘግተው ስለነበር ነው ጉዳት ያልደረሰባቸው ተብሏልም። ይህ የታወቀው በጋዛ ማጸዳጃ ቤት ውስጥ የውሃ አገልግሎት ከተሰጠ ከ600 በላይ የውሃና ፍሳሽ ማጠራቀሚያ ቦታዎች ምርመራ ከተደረገ በኋላ ነው።
በአንድ የሳተላይት ምስል በደቡባዊ ጋዛ በሚገኘው ካን ዩኒስ ሁለት የተበላሹ ትልልቅ የውሃ ማጣሪያዎች እንደተመለከቱ ነው ቢቢሲ የተናገረው። እንደዚሁም በጣም ከባድ በሆኑ ጊዜያት እንዲህ አይነቱ በሽታ ህጻናትና አቅመ ደካሞችን ሊያጠቃ በሚችልበት ወቅት የውሃ አቅርቦት መጓደሉም እጅጉን አሳዛኝ ነው ሲሉም ብዙዎች ይገልጻሉ። በርካታ ጋዛውያን በተሰደዱበት ራፋ የበሽታ መጨመርና ሌሎች ጉዳዮች እንዳሉ የተለያዩ ዶክተሮች ይገልጻሉ። ሐማስ መስከረም 26 እስራኤል ካጠቃ በኋላ በጋዛ ያሉ ህንፃዎች ላይ ሰፊ ውድመት እንደደረሰ ትዝ ይለናል። እንደ የተባበሩት መንግስታት ከሆነ ከ69 ሺህ በላይ የሚጠጉ ቤቶች ሲወድሙ ከ290 ሺህ በላይ ደግሞ ተጎድተዋል ተብሏል። ቢቢሲ ያናገራቸው የእርዳታ ሰራተኞች ከዚህ የተለየ ሀሳብ